ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ የሰዓቱ መደመጥ ያለባቸው መረጃዎች እንደሚከተለው መቅረብ ይጀምራሉ። አብራችሁን ቆዩ። ከደቂቃዎች በፊት በደረሰን ሰበር መረጃ ጀግናው የኢትዮጵያ አየር ኃይል በመከላከያ ሰራዊታችን ጋር በመቀናጀት በተናበበ መልኩ በጁንታው የህወሓት ቡድን ላይ ከፍተኛ የሆነ ጥቃትን አድርሷል። ለአብነትም በመቀለ ከተማ እንዲሁም በአክሱምና በአድዋ አካባቢ ከባድ የሆነ የጁንታው የህወሓት ቡድን ላይ እርምጃ እንደተወሰደ ተሰምቷል። ከዚህ ባለፈም በውቅሮ ከተማ የኢትዮጵያ አየር ኃይልና የኢትዮጵያ አየር ወለድ በመሆን በአየር ጀግናው የኢትዮጵያ መከላከያ ሰራዊትን ቀድሞ ገብቶ ጁንታው የህወሓት ቡድንን በማጥራት ለማገዝ በሚል ውቅሮ ከተማን በከፊል ከተቆጣጠሩ በኋላ ሙሉ በሙሉ መቆጣጠራቸው ተሰምቶ ነበረ። ታዲያ ጁንታው የህወሓት ቡድን ከፍተኛ አመራሮችን የሚጠብቁ ጋርዶችም ጭምር ወደ ውቅሮ ከተማ ተልከውም ያልጠበቁት ገጥሟቸዋል። የጌታቸው ረዳን ጠባቂዎችን ጨምሮ ሌሎች ጠባቂዎች በውቅሮ ከተማ ምን ገጠማቸው? ዝርዝር መረጃ ደርሶናል፣ እናስደምጣቸዋለን። ከዚህ ባለፈም ከወደ ኤርትራ የተሰማውን አዲስ መረጃ፣ የኤርትራ አቋም በተለይም ስለ ሽብር ቡድኑ ህወሓት በተመለከተ የኤርትራው ጠቅላይ ጦር አዛዥም የተናገሩትን በዚህ ቪዲዮ አካተናል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። እስከ ፍጻሜ አብራችሁን ቆዩ። የተወደዳችሁ አድማጮች፣ ሁላችሁም ቪዲዮን like በማድረግ እንድትጀምሩ እንደተለመደው በአክብሮት እንጠይቃለን። እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝን በቀጥታ ወደ መረጃዎቹ እናልፋለን። የጌታቸው ረዳ ጠባቂዎችንና በአክሱምና በመቀለ ከተማ የተሰማውን ሰበር መረጃ ከማድረሳችን በፊት ከኤርትራ የተሰማውን አንድ መረጃ እናስቀድም። የህወሓት አሸባሪነትን ያረጋግጠው የኢትዮጵያ ሕዝብ ነው በማለት በመጀመር ጀነራል ፊሊጶስ ወልደ ዮሐንስ የኤርትራ ጦር ጠቅላይ አዛዥ ስለ ሽብር ቡድኑ ህወሓት የሚከተለውን ብለዋል። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንም የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው ሲሉ ጀነራሉ ያክላሉ። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል ያሉት ጀነራሉም ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያም፣ ሶማሊያም ሆነ ጅቡቲ ሰላም ሊሆኑ አይችሉም በማለትም በመቀጠል በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚህም በላይ ዋጋ አለውም ብለዋል። አሸባሪ ህወሓት የኢትዮጵያ ጥምር ጦር ኃይል ከበቂው በላይ ነው ያሉት ጀነራሉም፣ ይሁን እንጂ ህወሓት በጋላቢዎቹ ግብፅና አሜሪካና ምዕራባውያን ጣልቃ ለማስገባት ቀጠናው በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራን ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሆኖ ወረረኝ እያለም ያላዝናል። እዚህ ላይ መታወቅ ያለበት ቁልፍ ጉዳይ ግን ምንም እንኳን ህወሓት የቀጠናዊ ሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያን ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ብለው በዚህ መልኩ መግለጫን ሰጥተዋል። ታዲያ ይህ የጀነራሉ መግለጫ ያስቆጣቸው የሽብር ቡድኑ ህወሓት ከፍተኛ አመራሮች እንዲሁም ዓለም አቀፍ የሆኑ አካላትን በኤርትራ ላይ ዘመቻውን ተያይዘውታል። ለአብነትም በእንግሊዟ ንግስት የቀብር ስነስርዓት ላይ የኤርትራ መንግስት ባለመጋበዙም የተለያዩ ከፍተኛ ተቋማትና ዓለም አቀፍ በተለይም የአሜሪካ ባለስልጣናቶች በዚህ ሲሳለቁም ተስተውሏል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ አሸባሪው የህወሓት ቡድን በመቀለ፣ አክሱምና አዲግራት ከባድ የሆነ ኪሳራ በዛሬው ደርሶበታል። መቀለ ከተማ በደም ታጠበች ሊያስብል የሚችል ጉዳት ጁንታው የህወሓት ቡድን ላይ ደርሶበታል። በተለይም አክሱም ከተማ አካባቢ ከከተማው የነበሩ ከዚህ ቀደም አከማችቷቸው የነበሩ መሳሪያዎችን ከቀበሩበት አውጥተው ወደ ግንባር ለማዝመት ሲሞክሩ ጀግናው የኢትዮጵያ አየር ኃይል ድባቅ መቷቸዋል። ታጣቂዎቹም ሙሉ በሙሉ ወደሚመኙት ሲኦል ተሸኝተዋል። ከዚህ ባለፈም መቀለ ከተማ ላይም እንዲሁ ከመቀለ ከተማ በምስራቅ አቅጣጫም እንዲሁም በከበባቸው ምክንያትና ከመቀለ 47 ኪሎ ሜትር አካባቢ የምትርቀው ውቅሮ ከተማ በጀግናው አየር ወለድ መያዟን በተመለከተ የሽብር ቡድኑ ለማስለቀቅ ሙከራ ሲያደርግ መቀለ ከተማ ላይም እንዲሁም ጥቃት ደርሶ target ኡን የጠበቀ ወይም ኢላማውን የጠበቀ ጥቃት ደርሶበት የሽብር ቡድኑ ህወሓት ከፍተኛ ቁጥር ያለው ታጣቂዎቹን አጥቷል። ሌላኛውና ዋነኛው ደግሞ አድማጮቻችን የጌታቸው ረዳን ጨምሮ ሌሎች የህወሓት ከፍተኛ አመራሮች ጠባቂዎችም ጭምር ለረጅም ጊዜ የሰለጠኑና ልምድ ያላቸው የህወሓት ቡድን አመራሮችን ጠባቂዎች ወደ ውቅሮ ከተማ ተልከው እንደነበረ ተሰምቷል። ልዩ ኮማንዶ በውቅሮ በአየር ገብቶ ቆርጦ ገብቶ ውቅሮ ከተማን የማጽዳት ስራ ሲሰራ እንደነበረና በውቅሮ ማርያም አካባቢና ውቅሮ ሎጅ አካባቢም አንዳንድ የህወሓት ቡድን የውትድርና መሪዎችንም ጭምር መያዛቸው መማረካቸውም ጭምር ከዚህ በፊት የሚታወቅ ነው። በመሆኑም ከ2 ቀን በኋላ ይህ ነገር ሆኗል፣ በዛሬው ዕለት ማለት ነው። የጁንታው የህወሓት ቡድን ከፍተኛ አመራሮች፣ ታጣቂዎችም እንዲሁም ጠባቂዎችም ጭምር ታጅበው በውቅሮ ከተማ ገብተው በጀግኖቻችን በልዩ ኮማንዶ በሚገባ ተመተው እንደተገደሉ፣ ገሚሶቹ ደግሞ ጥቂት ቁጥር ያላቸው ደግሞ መማረካቸውም ጭምር ተረጋግጧል። ከዚህ ባለፈም ደግሞ ጠዋት ላይም የሽብር ቡድኑ ህወሓት ውጭ ካሉ አባላት ጋር በሬዲዮ ትዕዛዝ የሚቀበልበትና መረጃ የሚለዋወጥበት አድዋ ላይ የተተከለው አንቴናቸውም በድሮን እንደተመታ ሙሉ በሙሉ የተረጋገጠ መረጃ ደርሶናል። በዚህም የሽብር ቡድኑ እርስ በርስ መገናኘት እንዳልቻሉም ጭምር የደረሰን መረጃ ያሳያል። አድማጮቻችን፣ ወደ ተከታዩ መረጃችን ስናልፍ ደግሞ ከትግራይ ክልል የመጡ ተፈናቃዮች እንቅስቃሴያቸው ሊገደብ አይገባም ሲል ኢሰመኮ አሳስቧል። ኢሰመኮ እንዳለው ከሆነ ተፈናቃዮች ጦርነቱ በድጋሚ በመቀስቀሱ ምክንያት ከጃሬ ወደ አዋሽ 7 መዛወራቸውን ማረጋገጡን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከትግራይ ክልልና ዋሳኝ የአማራ ክልል አካባቢዎች የተፈናቀሉ ሰዎች የመንቀሳቀስ መብታቸውን ሊነፈጉ አይገባም ሲል ተደምጧል። በአማራ ክልል ጃሬ መጠለያ ጣቢያ ተጠልሎ የነበሩ እነዚህ ተፈናቃዮች የመንቀሳቀስ መብታቸው ተነፍጎና በበቂ የሰብአዊ እርዳታ ሳይቀርብላቸው ለበርካታ ወራቶች መቆየታቸውን ባወጣው መግለጫ ጠቅሷል። ኢሰመኮ እነዚህ ተፈናቃዮች ጦርነቱን በድጋሚ በመቀስቀሱ ምክንያት ከጃሬ ወደ አዋሽ 7 መዘዋወሩን ገልጾ የሰብአዊ እርዳታ በበቂ ሁኔታ ሳይቀርብላቸው በዚህ መጠለያ ጣቢያ ለወራትም ቆይቷል ሲልም አሳስቦ በጃሬ መጠለያ ጣቢያ የነበሩ ተፈናቃዮች ሁኔታ ከባለፈው ከግንቦት ወር ጀምሮ ሲከታተል መቆየቱን ገልጾ መጠለያ ጣቢያው አብዛኛው በትግራይ ተወላጆች የሆኑና ከመሃል ትግራይ ከተሞች መቀለ፣ አዲግራት፣ አክሱም፣ ሽሬና አካባቢው ተፈናቅለው የመጡ በወቅቱም 2800 የሚሆኑ ሰዎች የሚገኙበት ነበር ብለዋል። ኢሰመኮ በሕግ የሚፈለጉ ተፈናቃዮች ካሉ በሕግ አግባብ እንዲጠየቁና ተፈናቃዮችን የመንቀሳቀስ መብታቸው እንዲከበር ለፌዴራልና ለክልል መንግስት ማሳወቁን ገልጸዋል። በጃሬ የነበሩ ተፈናቃዮችም ወደ አዋሽ 7 መዛወራቸውን አረጋግጫለሁ ያለው ኢሰመኮ የጸጥታ አካላት ባለመተባበራቸው አሁን ተፈናቃዮቹን መጎብኘት አለመቻሉንም ጠቅሷል። በመግለጫው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል እንደገለጹት የትግራይ ክልል ተፈናቃዮች የመንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ የአስፈላጊነትና ምክንያታዊነት እንዲሁም የተመጣጣኝነት መርሆችን የሚቃረን ነው። በፌዴራል መንግስቱና በህወሓት መካከል የነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱን በድጋሚ ሊቀሰቀስም ችሏልም ተብሏል። ጦርነቱን በመጀመርም አንዳቸው ሌላኛውን በመክሰስ ላይ ናቸው ያለው ኢሰመኮ የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ሁኔታ እና ቦታ ከህወሓት ጋር እንደራደር ማለቱና መግለጹም ይታወሳል። በአፍሪካ ህብረት ላይ እምነት እንደሌለው ሲገልጽ የነበረው ህወሓትም በቅርቡ ባወጣው መግለጫ በአፍሪካ ህብረት ስር ወይም በአፍሪካ ህብረት ጥላ ስር በሚደረገው ድርድር ለመሳተፍ እንደሚፈልግ ማስታወቁ የሚታወስ ነው በማለት ኢሰመኮ ያወጣው መግለጫ በዚህ መልኩ ተጠናቋል። አድማጮቻችን፣ ወደ ተከታዩ መረጃችን ስናልፍ ደግሞ እንደሚታወቀው የሽብር ቡድኑ ህወሓት ለሶስተኛ ጊዜ በቀሰቀሰው ጦርነት አሁንም ከፍተኛ ቁጥር ያላቸው የሽብር ቡድኑ ታጣቂዎች እየተማረኩ ይገኛሉ። ለመሆኑ ምርኮኞቹስ ምን ይላሉ የሚለውን ደግሞ መረጃዎችን ለመሰብሰብ ሞክረን ነበረ። በዚህ መሰረትም በተከባህል ስብከት ወጣቶቹን እያስፈጁ የሚገኙት እነዚህ የሽብር ቡድኑ ትላልቅ አመራሮችም በአሁኑ ሰዓትም በከፍተኛ ቁጥር ከኋላችንም ሌሎች ታጣቂዎችንም እያመጡ እንዲከተሉን እያደረጉ ነው ሲሉ ምርኮኞች ተናግረዋል። የሽብር ቡድኑ ህወሓት አማራ ሊያጠፋ ነው በሚል ስብከት ወጣቶችን እያፈሰ እያስጨረሰ መሆኑንም በሰሜን ግንባር የተማረከ የአሸባሪ ህወሓት እኩይ ድርጊት ፈጻሚዎችም ገልጸዋል። የሽብር ቡድኑ ህወሓት እኩይ ድርጊት ፈጻሚዎች እንደተናገሩት አሸባሪው ቡድኑ በቤተሰብ ደረጃ አንድ ሰው በማስገደድ ወደ ጦር ግንባር በመማገድም ወጣቶችና ህጻናትን እያስጨረሰ ይገኛል። የሽብር ቡድኑ ለማንም አንገዛም፣ ታላቋን ትግራይ እንገነባለን በሚል እብሪት አፍሰው ወደ ጦርነት እንዳስገቧቸውም እነዚህ ምርኮኞች ገልጸዋል። በተሳተፉበት የጦርነት ግንባር ህጻናትና ወጣቶች እንዲሁም ሴቶችን እንደ ቅጠል ሲረግፉ መመልከታቸውንም አስረድተው የሽብር ቡድኑ ህወሓት እኩይ ድርጊት ፈጻሚዎች የደረሰባቸውን ምት መቋቋም ባለመቻላቸው በግንባሩ ለሚገኘው ጥምር ጦር መማረካቸውን ገልጸዋል። አሁን ላይ በሰራዊቱ በጥሩ ሁኔታ እንደተያዙና ድጋፍ የተደረገላቸው መሆኑን የተናገሩት እንዲሁም የትግራይ ወጣት ለተወሰኑ ተጠቃሚ ግለሰቦች ብሎ ራሱን መስዋዕትነት ማድረግ እንደማይገባውም መልእክትን አክለው እነዚህ ምርኮኞች አስተላልፈዋል። በሌላ ግንባር የተማረኩ የሽብር ቡድኑ ታጣቂዎች ደግሞ ህወሓት በአበርገሌ ግንባር ለጦርነት ያላሰለፈው ሰው እንደሌለም ጭምር በምርኮ የተያዙ እነዚህ የሽብር ቡድኑ ታጣቂዎች ተናግረዋል። የሽብር ቡድኑ ህወሓት ሀገርን አፍርሰን ታላቋን ትግራይ እንገነባለን ብሎ ለእነዚህም ታጣቂዎች ጭምር እንደነገራቸው ዳግመኛ አረጋግጠዋል። ኢትዮጵያ ካልፈረሰች እኛ መኖር አንችልም በሚል ተቀስቅሰው ወደ ጦርነቱ የገቡ ከህፃን እስከ አዋቂ፣ ከሴት እስከ ወንድ፣ ከጤነኛ እስከ አካል ጉዳተኛ ማሰለፉን ምርኮኞቹ አክለው አረጋግጠዋል። በአበርገሌ ግንባር በምሽግ ውስጥ በርካታ ዊልቸርና ክራንች መገኘቱንም የውስጥ ምንጮቻችን የነገሩን ሲሆን ምርኮኞቹም ይህንን እውነታ አክለው አረጋግጠዋል። እንደውም ውስጥ የመረጃ ምንጮቻችን እንደተናገሩት ከሆነ አሸባሪው የህወሓት ቡድን የአካል ጉዳተኞችን ለጦርነት የሚጠቀመው መንቀሳቀስ ስለማይችሉ ምሽግ ውስጥ አስቀምጦ የቡድን የሚባሉ ከባድ መሳሪያዎችን እንዲተኩሱ እንደሆነም ጭምር ተሰምቷል። ከባድ ሲሆንባቸውና ምቱ ሲከብድባቸውም በቀላሉ ወደኋላ እንዳያፈገፍጉና እዛው ራሳቸውን ለማዳን እስከ መጨረሻው ድረስ እንዲዋጉም ጭምር መሆኑ ተሰምቷል። አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ ከወደ ደብረ ብርሃን የደረሰን መረጃ ነው። የሰሜን ሸዋ ዞን ዋና ከተማ የሆነችው ደብረ ብርሃን በትላንትናው ዕለት ጣይቱ ክፍለ ከተማ በህገወጥ መሳሪያ ላይ ፖሊስ ባደረገው ክትትል አቶ ቅጣው ተረፈ የተባለ ግለሰብ ለሁለት ሰዎች ሽያጭ ሲፈጽም በቁጥጥር ስር ውሏል። ግለሰቡ ቤትም ያልተጠበቁ ነገሮች ተገኝተዋል። ከነዚህ መካከልም አምስት ክላሽ፣ እንዲሁ አንድ መትረየስ፣ 60 የተለያዩ ጥይቶች፣ ስምንት የተለያየ ካርታ፣ ሁለት የክላሽ ሰንደፍ ባለእንጨት፣ ሁለት የአንድ እግር ሰደፍ የብረት እና አንድ የጀበርና የተለያዩ መሳሪያና ከዚህ ጋር በተያያዙ የጦር መሳሪያዎችንም ማጽጃ የሆኑ ቁሳቁሶችና ማስተካከያዎችም ጭምር ተገኝተዋል። በጣም ውድ የሆነ ሻሎም ሲጋራም በካርቶን 151 እንደተገኘም ተሰምቷል። በተቀናጀ ኦፕሬሽንም የተከራየበት ቤት ሲፈተሽ እንደተያዘም ጭምር ደብረ ብርሃን ታይምስ ያደረሰን መረጃ ይጠቁማል። አድማጮች፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎችም ጭምር እስክንገናኝ ድረስ በቸር ቆዩልን።